ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? እንኳን ለ2012 የአዲስ ዓመት በዓል በሰላም አደረሳችሁ። እኔ ውስጤ የነበረውን ተሰጥኦ ያወቅኩት በ9 ዓመቴ ነበረ። እሱም በአባቴ ምክንያት ነው። አባቴ የተለያዩ መድረኮች ላይ፣ የመጽሐፍ ምርቃቶች ላይ ይዞኝ ይሄድ ነበረ። በእነዛን ሰዓት ሌሎች ልጆች፣ ሌሎች ገጣሚያን ግጥሞቻቸውን መድረክ ላይ በሚያቀርቡበት ጊዜ ነበረ እኔ ስለምን አላቀርብም በሚል የሰው ግጥም፣ የሌሎች ገጣሚያኖችን ስራ እየያዝኩኝ ማቅረብ ጀመርኩኝ። ከዛ ለምን ደግሞ ለምን ሁልጊዜ ሌላ ሰው ስራ አቀርባለሁ የሚለው ነገር ውስጤ ሰረጸና የራሴ ግጥም መጻፍ መሞከር ጀመርኩኝ። አባቴም በጣም ብዙ ያግዘኝ ነበር። በጣም ብዙ የሚነበብ መጽሐፍትን ያመጣልኝ ነበረ። ስለዛ ግጥም እየሞከርኩኝ፣ እየጻፍኩኝ፣ እየሞከርኩኝ ለአባቴ ያሳየዋለሁ። ይሄ መጥፎ ነው፣ ይሄ ጥሩ ነው እያለ በጣም ይደግፈኝ ነበረ። ከዛ ጥሩ የሆነውን ግጥም መድረክ ላይ ማቅረብ ቻልኩኝ። ከዛ በኋላ ነው የኔን ተሰጥኦ ያወቅኩት። በ2002 ዓመተ ምህረት ልጅነቴና ሩጫዬ የምትሰኝ የግጥም መድብል ለማሳተም በቅቻለሁ። ከስራዎቼ መካከል አንዱን አቀርብላችኋለሁ። አደይ። አበቃቀል ቅጠሎችሽ፣ ቀለምሽ ልዩ ከአበቦች ሁሉ ዘር ማንዘር፣ እግዜር ነጥሎ የከሰተሽ ከሀበሾች መኖሪያ ሀገር። እንዲያው ግርም ይለኛል ተፈጥሮሽ ይደንቀኛል፣ ቀለምሽ ልዩ ሆኖ የሽታ ጣዕምሽ ያውደኛል። ሚስጥርሽ ምን ይሆን እንዲህ ጊዜ ለይተሽ ብቅ የምትይ? እባክሽ አስረጅኝ ልወቀው። መስከረም መዳረሻ ላይ አረንጓዴውን ኩታ ለብሰሽ ከች የምትዩ፣ በንፋሱ ሽውታ በመስከረም ፀሐይ እድምታ ወገብሽን ይዘሽ ስትወርጂ እስክስታ፣ ልብሽ ልቤን ሞልቶ በደስታ። አይና ቀና ብዬ ተመልክቼ በግርምታ ተሞልቼ እና ምን እላለው ተፈጥሮሽን ዝም ብዬ አደንቋለሁ። አደይ አፍ አውጥተሽ ሳትይ ኮትኩቱኝ፣ ውሃ ጠጡኝ፣ ተንከባከቡኝ፣ እንዲያው በራስሽ ፍጥረተ ውደት ሙተሽ ከተቀበርሽበት ብቅ ውጥት ዝርግት ብለሽ ተራራ ሜዳውን ዳገት ቁልቁለቱን ብቻ ሁለንተናውን እጅብ ክብብ ንጥፍ ታደርጊዋለሽ። አደይ አንቺ የሀበሻ ምድር አኩሪ፣ የአዲስ ተስፋ ብሩህ ዘመን ስሜት ጫሪ፣ የአበቦች ወርቅና አልማዝ ፍልቃቂ፣ በአዛውንቱ በወጣቱ በሕፃኑ ተናፋቂ፣ እንቁጣጣሽን አብሳሪ፣ ልዩነትን ፈጣሪ፣ የአዲስ ዘመን አጥቢያ ብሩህ ቢጫ ኮከብ ዘኢትዮጵያ፣ የመልካም ምኞት መገለጫ፣ የፍቅር እስር ስብስብ መቋጫ፣ የማንነቴ ማረጋገጫ። እናማውን በኔ ልሳን በኔ ዘፈን አደይ ኮለል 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 በይ። አመሰግናለሁ።